ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እኔ ዛሬ በጣም አዝኜ የእውነት እኔ እንጃ በጣም አዝኜ ነው የመጣሁት። የእውነት በእውነት አንዳንድ ጊዜ ቃላት ታጣላችሁ ለምትገልጹበት ነገሮችን ለምትገልጹበት ማለት ነው። እና የእውነት በጣም ነው ያዘንኩት። ወንድማችን ጀግናው ይታገሱ እንግዲህ የአማራ ሳይንት ማለት መሀል አማራ ሳይንት እንግዲህ ጀግና ተሰውቷል። ብቻ እኔ እንጃ ማርያም በጣም ነው ያሳዘነኝ። በጣም ነው ልቤ የተሰበረው። በባንዳ ነው እንግዲህ እሱ የተገደለው፣ ባንዳ አሳልፎ ሰጥቶት ነው። እና ሆዳደሮች መሀል መሀል ሆዳደሮች አላችሁ አማራ ተብላችሁ በአማራ ስም የምትነግዱ ጀግኖችን ለሀገራቸው፣ ለቤተሰቦቻቸው፣ ለወገናቸው የቆሙትን ጀግኖች አሳልፋችሁ የሰጣችሁ እንደው መድኃኔዓለም እናንተን ነፍሳችሁ ይማር ይሆን ነፍሳችሁ አይማርም። ለነገሩ እናንተ ሳትሞት የሞታችሁ ናችሁ። የእውነት ይህን የመሰለ ጀግና አናብስት የሳይንት አማራ ሳይንት መሀል አማራ ሳይንት ወረዳ ውስጥም ተወልዶ የተወለደው ማለት ነው። እና በጣም ያሳዝናል። እኔ እንጃ ማርያም በጣም ነው ልቤ የተሰበረው። ግን እሱ አልሞተም፣ የእውነት ተሰዋ እንጂ አልሞተም። ቢሞትም እሱ ጠላትን አጋርሞ አጋርሞ ስንቱን አጋርሞ ስንቱን ሰርቶ ነው እና እሱ አልሞተም፣ የእውነት አልሞተም። ሁልጊዜም አለ እንዳለ ነው። እውነት እኔ እንጃ ብቻ ፋኖ የታገሱ አረጋው ሀገረ ላጣብቂኝ ውስጥም በገባችበት በ2013 ዓ.ም የምስራቅ አማራ ፋኖ በመቀላቀልም ለነጻነት ሲፋለም ቆይቷል። በመቀጠልም ከ2015 ጀምሮ የአብይ ወንበር ጠባቂ ጸረ አማራ ኃይልም በአማራ ሕዝብም ላይም ያደረሰ ያለውን ግፍምና መከራ ለመቀልበስም ወደ ትውልድ ቦታው መሀል ሳይንት በማቅናትም ወጣቶችን በማደራጀት ጥምር ጦርም ተብለው በወራሪ ወራሪ ሌት ከቀን ሲፋለም ቆይቷል። በመሀል ሳይንት ወረዳ ውስጥም የአትሮስ ብርጌድ በመመስረትም ጠላትን በጀግንነት እየተፋለመ ሲሆን ጎረቤትም ወረዳዎችንም ውስጥም ከሚንቀሳቀሱ ታጋይ ወንድሞቹ ጋራ በመከባበር የአማራ ሳይንት መቅደላ ክፍለ ጦር መስርቶ የክፍለ ጦሩ ዋና መሪ እስከ መሆን ድረስ ደርሶ ነበረ። ህዝባችን ከዘር ማጥፋት ለመከላከል ህይወቱንም የሰጠ ሀቀኛ ጀግናና የህልውና ታጋይ ፋኖ ይታገሱ አረጋው አማራ ካፈራቻቸው የቁርጥ ልጆች ቀዳሚ በመሆን ለአማራ ህዝብም አብሪ ኮከብ ሆኖ ውድ ህይወቱንም አሳልፎ ሰጥቷል። እግዚአብሔር አምላክ ነፍሱን ይማር። ለአጋሮቹም፣ ለቤተሰቦቹም፣ ለወገኖቹም ሁሉ መጽናናትን ይስጥ። እሱም እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑርልን። በእነ አብርሃም በእነ ይስሐቅ ጎን አጠገብ ታሳርፍልን ነፍሱን። እግዚአብሔር አምላክ ነፍሱን ይማርልን። የእውነት እኔ እንጃ እኔ ማለት ጠላት እየተዋጋ እንትን ቢገደል okay፣ ግን አሳልፈው ነው የሰጡትና እኔ እንጃ ብቻ ፈጣሪ እንደዚህ ያሉትን ውስጥ ለውስጥ እየሄዱ ጀግኖችን አሳልፈው የሚሰጡትን ናቸው ነፍሳቸው አይማርም። የእውነት እኔ እንጃ ምን አይነት ሕሊና እንዳላቸው አላውቅም። ለሀገር ነው እየተዋጉ፣ ለቤተሰብ ነው፣ ለጠላትን እየተዋጉ ነው ያሉት። ለእኛ መኖር እነሱ ቆሞ ነው ያሉት እና እንደዚህ ያሉትን አሳልፈው እየሰጡ ጀግኖችን ያስበላሉ። ነገር ግን እሱ ብዙ ነገር የሰራ ብዙ ነገር ከ2013 ጀምሮ እንግዲህ ጠላትን ሲዋጋ የኖረ ለሀገሩ ሕይወቱን ሰውቷል። እሱ አልሞተም፣ ሁልጊዜም በልባችን ውስጥ ይኖራል። እግዚአብሔር ነፍሱን ይማርልን። ለትግል አጋሮቹም፣ ለቤተሰቦቹም፣ ለወገኖቹም ሁሉ መጽናናትን እንመኛለን። እግዚአብሔር አምላክ ነፍሱን ይማርልን። አሁንም ባንዳዎች ባካችሁ ባካችሁ እንደው እንደዚህ አሳልፋችሁ አትስጡ። የቁርጥ ልጆችን አሳልፋችሁ አትስጡ። ተስንት ነገር ሲዋጋ ስንቶችን እንትን ያለ ጀግና አናብስት ዛሬ ግን በሆዳደሮች ታሳልፎ ተሰጥቶ እንግዲህ ትናንትና ነሐሴ 25 ቀን 2016 እንግዲህ ህይወቱ አልፏል ማለት ነው። እግዚአብሔር ነፍሱን ይማርልን፣ ሰላምን ያምጣልን እላለሁ ውድ ቤተሰቦቼ።